የጎንደር አማራን ሲያጣላ በነበረ ጊዜ እኮ በየትኛው ወቅት ሲያደርግ እንደነበረ እናውቃለን። ወቅቱን እናውቀዋለን። ከዚህ ጎን ግን መሰለፍ አያሳፍርም? እናንተ እኮ ከግብፅ ጎን ነን ስትል የነበርክ መንጋ እኮ ነህ። ከግብፅ ጎን ህዳሴ ግድብ ይፍረስ ስትል የነበርክ በሙሉ ሴረኛና ቀጣፊ ተገልብጠህ ዛሬ ከመከላከያ ጎን እንዳትቆም እያልክ ያለ በጣም አሳፋሪዎች። መከላከያ ላይ ነገ ጧት የሱዳን ወታደር ወይም የሌላ መከላከያውን ሲመታው አብረህ አትሰለፍ ማለት እኮ ነው። መከላከያ ደንበር እያስከበረ ያለ ላይ ተኩስ ሲከፈት በኢትዮጵያዊነቱ የማይደራደረው የጎንደር አማራ ህዝብ ግን ሲሰለፍ የእናንተ ስንክሳር፣ የእናንተ የእንቁላል ሻጭ ቤተሰብ ጠቅላላ የባንዳ ዝርያ ያለብህ ግን ተለይተህ ወጥተሃል በወንፊት። ባንዳ ድሮም ባንዳ ነው እያመረተ የሚሄደው። ባንዳ ከየት ጀምሮ ከና አፄ ቴዎድሮስን እኮ ከና አፄ ዮሐንስ ቀድሞ ሊያስገድል ደፋ ቀና ሲል የነበረው እኮ በደንብ እናውቃለን ነው የማን የየትኛው ቦታ እንደነበር እነማን እንደነበሩ። ዛሬ እነዛ የተፏችሁ እነዛ የወለዷችሁ ባንዳዎች ናቸው። አገር አፍራሽ ለየትኛውም የማይጠቅም ከህወሓት ጎን መሰለፍ፣ ዛሬ ከባንዳ ጋር መሰለፍ። አንተ ለወልቃይት የጎንደር አማራን የጎዳ መስሎ እናንተ ስንክሳሮች። አዎ yes እናውቃለን። የወርቁ አይተነው ሀብት፣ የአበባው ደስታ ሀብት፣ የነበላይነህ ክንዴ በማን ላይ እንደተመሰረተ እናውቃለን። Yes በጣም ይህ ይገባኛል። በነማን ላይ በህወሓት ገንዘብ እንደተመሰረተ እናውቃለን። ህወሓቶች እንዳሸከሟቸው እናውቃለን። ህወሓት ሲከስም ይህ ሁሉ ሀብት ድምጥማጡ እንደሚጠፋ እናውቃለን። አዎ ይህም በደንብ እናውቃለን። ለአንድ ዓመትም የታገልነው ይህን ስንክሳር ለማጥፋት ነው። ይህ እንዳይሆን ዛሬ ከመከላከያ ጎን እንዳትቆም እያልክ በርዝራዡ ከአሜሪካ እስከ ባህር ዳር ድረስ ተጠምደ ያለው እናንተ ናቸው። የኦሮሞ ህዝብ ወንድሞቻችን አይደሉም። የሶማሌ፣ የአፋር ወንድ፣ የደቡብ ብሔር ብሔረሰቦች፣ የጉራጌ ማህበረሰብ አይደለም። ከኛው አብራክ የወጣችሁ ናችሁ። ከኛው ጉድ ከኛው ጉግ ማንጉግ የተፈጠራችሁ አማሮች ይህንን እያደረጋችሁ ያለ በደንብ እኮ ገጻችሁን የፌስቡክ page ኣችሁን ራሳችሁን በደንብ በደንብ እየተከታተልኳችሁ እኮ ነው። ለታሪክ ይመዘገባል። መጀመሪያም ተነቃቅተን ነበር ሚሰማ ሰው ጠፍቶ እንጂ ለቁራሽ መሬት ብለን ለወልቃይት አንሰለፍም የሚለን ስንክሳር የተፈጠረው ከኦሮሞ ልጆች፣ ከጉራጌው፣ ከአፋሩ፣ ከሶማሌው አይደለም። ከዚሁ ከኛው ጉድ ባህር ዳር ላይ ከተመሰረተው እንክርዳድ እንጂ የተገኘው ከባህር ዳር አማራ ነኝ የሚል ከንቱ የሆነ ስብስብ እንጂ የተገኘው ከሌላው ከኢትዮጵያዊ ማህበረሰብ አልነበረም። ለወልቃይት ለቁራሽ መሬት ብለን የሚል ስንክሳር የተፈጠረው ከአማራው ከኛው ነው። ከሌላው ማህበረሰብ ኩሩ ከኢትዮጵያዊ ማህበረሰብ አይደለም። እንዲህ አይነት ወራዳ ስብስብ ያለው ዛሬ ህወሓትን እንዳትሰለፉ ከህወሓት ጋር እያለ ከዶክተር አብይ ጋር እያለ በጣም የሚያሳዝን ነገር ነው። በጣም ይህ ይቅር ማያባብለን ነው። አስገባቸዋለሁ አስገባቸዋለሁ። ትንሽ እንትን ልበል እንጂ አስገባቸዋለሁ። ማንም ሰው ሀሳቡን መስጠት ይችላል። ትንሽ ጠብቀኝ። ይህን ነው። ነገር ግን ለእውነት የቆመ ሰው ሁልጊዜ አሸናፊ መሆኑ የምታውቁት እግዚአብሔር ይመስገን። ዛሬ ለ30 ዓመት ሙሉ ሰቆቃ የወረደበት የዳንሻ ጎንደር ህዝብ ነፃ ወጥቷል። ግጨውን ገዱ እየሳቀ ውስኪ እየተራጨ ፈርሞ ያስረከበው ግጨው ነፃነቷን አውጃለች። በጀግናው መከላከያ ሰራዊት እንዲሁም ቆፍጣናው የአማራ ልጆች ልዩ ኃይል እንዲሁም የአርማጭሆ ወልቃይት የበጌ ምድር አማሮች ተደምረው መዋሉን ወይ መስዋዕት እየከፈሉ ያሉ ጀግኖች ጠቅላይ ሚኒስትር ዶክተር አብይም ተናግሯል። እኛ ማናውቃቸው ጀግኖች የተገኙበት ነው ያለው። በግልጽ አወድሷቸዋል። ይህንን credit መዋሸትና መቅጠፍ እኔ ከቀጣፊዎች ከዛ ከማይረባው ቦታ ለመጣሁ እኔ ማላውቃቸው እነሱ የሚያውቁኝ ብዙ ጀግኖች የተፈጠሩበት የተገኙበት ነው ያላቸው። እየተዋደቀ ያለው ሁልጊዜም በዘፈን ብቻ አይደለም። ባዶ ዘፈን ብርር እያልክ የህወሓት አለቅላቂ የነበርክ ባህር ዳር ውስጥ መሽገ ያለው ዛሬ የጎንደር አማራ ህዝብ በማንነቱ በኢትዮጵያዊነቱ የኢትዮጵያ ዋልታና ማገር የሚባለውን በግልጽ ነው እያሳየ ያለው። በግልጽ ጦርነቱን ማየት ማመን ነው። ሁልጊዜ የምናገረው ህዝብ ማያሳፍረኝ ኩሩ ማህበረሰብ። እናንተ ግን ታሳፍራላችሁ። በዚህ አጋጣሚ የወልዲያ ወንድሞቻችን በጣም እናመሰግናለሁ። ለመከላከያው ልጁ ካፌውን በሙሉ ምሳ ቁርስ እየጋበዘ አይታችሁታል። በጣም ወልዲያዎች በጣም ጎበዞች ናቸው። ከበፊቱም ጀምሮ አብረው ሲዋደቁ የነበሩ ልጆች የወልዲያ አማሮች። እንደዚህ አማራን አንገት የሚያስደፋው የት አካባቢ እንደሆነ እኮ በግልጽ እኮ ታውቋል። በግልጽ ለአንድ ዓመት ሙሉ የታገልናችሁ ለዚሁ ያለ ምክንያት አልነበረም ስታገል የነበረው። እኔ ምክንያቴን ይዤ ለእውነት ነበር እየታገልኩ የነበረው። አሁንም ይኸው በግልጽ ወጣ። ከመከላከያ ስትሉ፣ ከአብይ ጋር ስትሉ፣ ህወሓት እናንተ ስትሉ ስትቀባጥሩ ነበር። ዛሬ ደግሞ ምን እያላችሁ መጣችሁ? ወልቃይትን ተመልሶ ጦርነት ገጥሞ ይወስድባቸዋል አብይ። ሌሎችንም ዳንሻንም ጠለምትንም እንደዚህ ነው የሚያደርገው የሚል አባዜ ደግሞ ይዛችሁ መጣችሁ። እኛ መጀመሪያ በኢትዮጵያ ማንደራደር ሰዎች ኩሩ ኢትዮጵያውያኖች መሆናችንን ግን ልታሰምሩበት ይገባል። እንደናንተ ሀገር ከሚሸጥ ሀገር አልባ ከሆነ ከህወሓት ጎን ምንሰለፍ ከንቱዎች አለመሆናችንን በደንብ ልታውቁት ይገባል። እኛ ሀገር ወዳድ ኢትዮጵያውያን እንደሆነ ልታሰምሩበት ይገባል። በኢትዮጵያዊነታችን እንደማንደራደር እያሳየንን ያለ ነው። ለወልቃይት ብቻ አይደለም ጦርነት የገጠምነው እኛ። ሀገር ክህደት ሲፈጸም የሀገር ክህደት ፈጻሚው አሸባሪው ለ30 ዓመት ሙሉ ኢትዮጵያን ሲያሸብር የነበረው ከሃዲው ህወሓትን መቃብሩ ላይ ለመቆም እንጂ የተነሳ ነው። እናንተ ድውያን ስብስብ ግን ሁልጊዜ ትንሾች፣ የትንሽ አመለካከት ያላችሁ፣ በጎጥ የታጠራችሁ ደካሞች፣ ወልቃይትን ተመልሶ ጦርነት ይገጥማል እንደዚህ እያለ ስትለጥፍ ምትውል አንዲት ሸርሙጣለች ቲና ሜሏት ጨምላቃ የነ ክርስቲያን ታደለ ቅራሪ። እነዚህ ሰዎች ናቸው አማራ እያላችሁ መሪ ስትሉ ምትሉት። ዛሬ በወልቃይት ነጠለምት፣ ዳንሻ፣ ሁመራ፣ ጠገዴ፣ ቅራቅር በዚህ ወንድሞቻችሁ እየተዋደቁ የምትሳለቅ ያለህ ከትግራይ፣ ከኦሮሞ፣ ከጉራጌው፣ ከአፋሩ፣ ከደቡብ ማህበረሰብ የመጣችሁ አይደላችሁ። ከኛው ከዚሁ አማራ እያልክ በአማራ ጭንብልነት ስታጠፉ ነው የነበራችሁ። ጭንብላችሁን በደንብ አውልቃችኋል። በዛሬው ሰዓት፣ በአሁኑ ሰዓት በጣም ያሳፍራል። በጣም ነው የታዘብነው። ከእናንተ ጋር እኮ የተውኩት ጌታቸው ረዳን share እያደረጋችሁ የህዳሴው ግድብ ይፍረስ፣ ከአባይ ከግብፅ ጎን ቆማለሁ። መንግስትን መቃወም እንደዚህ ነው። ሀገሬ ኢትዮጵያን አፍርሼ ነው መንግስትን የምቃወመው። እንዲህ አይነት እኮ ፍጥረት የተፈጠረ እኮ ነው። መንግስትን በመንግስትነቱ በሚሰራው ቆሻሻ ስራው እየታገልክ ሀገርህን ጠብቀህ ሀገርህን እንደ ሀገር ታስቀጥላለህ እንጂ ሀገርህን ንድህ ሀገር አልባ ሆነህ መንግስትን ትቃወማለህ። ይህ እኮ ነው የተፈጠረ። የዚህ አይነት ክምችት እኮ ነው አይደል እንዲህ ያለው። ሀገር ክደን ሀገር አፍርሰን መንግስት እንቃወም የሚል እኮ እንቅልፋም እኮ ነው ያለው። ዛሬ ላይ የተሰጠው መግለጫ ሰምታችኋል። በዚህ ሰዓት እስኪ እናንተ ራብ አለ በአባቶች በዚህ በሃይማኖቱ በአባቶች በረሃብ የሚኖሩ አባቶች ባለፈው ወራቶች ያስተላለፉት መልእክት አስተውሱ። ራብ ይመጣል ኢትዮጵያ ውስጥ፣ ቸነፈር አለ፣ ድርቅ አለ፣ አንበጣው ይገባል እየተባለ የተነገረው ልክ አንደኛው ንግርቱ የህወሓት ነው። ህወሓት አንበጣም ነው፣ ቸነፈርም ነው፣ ኮሮና ምንም የማይሆነው ነገር ሁሉንም የሚያጠቃልል ህወሓት ነው። ልንገራችሁ፣ ህወሓት አንዱ በራብ ህዝባችን እንዲያልቅ ኢትዮጵያውያን በሙሉ እንዲጨፈጨፍ አበክሮ የሚሰራ ድኩማን እርኩስ መንፈስ ነው። ይህን ህዝብ ከመከላከያ ጎን ቆሞ መንግስት እንደ መንግስትነት እስከ መጨረሻው ድባቅ ምታው ከህወሓት መቃብር ላይ እንቆማለን የሚል message ይዘን ነው መታገል የነበረብን። አብዛኛው ህዝብ አልቆመም ማለት አይደለም። በነገራችን ላይ አብዛኛው ህዝብ በመከላከያ ጋር ቆሞ ከጎንደር አማራ ጎንም ቆሞ እየታገለ 24 ሰዓት በሀሳብም በተለያየ material ም እየደገፉ ያሉ ወንድሞቻችን አሉ። ኩሩ ኢትዮጵያውያኖችም አማሮችም እናመሰግናለን። ይሄ እኔ እዚህ ውስጥ ያለ የኛ ጉድ ህወሓት ፈብሪካ ያስቀመጠቻቸውን ጨምላቆች ነው የተናገርኩ እንጂ ኩሩ አማራ ኩሩ ኢትዮጵያውያኖችም አሉ ብዙ እየተሰልፉ ያለ። በጣም ግን አሳፋሪዎች ግን በፊት ለአንድ ዓመት የታገልኳቸው እኔ እንደ ጎጥ እያሳዩ የነበሩ ሰዎች በግልጽ እዩ፣ ተመልከቱ። ዛሬ ላይ ኢትዮጵያ ሀገር ያለች ወይ አማራው አለ ወይ ኢትዮጵያውያን አለ ወይ ነው እንጂ ኢትዮጵያ ሳትኖር እንደ አላዛር እኮ ዶክተር አብይ የሚደግፉት ነገ ጧት ወልቃይትን ሲሉ ደግሞ ዶክተር አብይ ታዲያ ደርግን ፈንቅሎ ሲገባ ህወሓት ለምን ህወሓትም እንደ ደርግ ያደርገናል ብለህ አልታገልከውም ነበር ያኔ? እንዲህ አይነት እኮ ቆሻሻ አስተሳሰብ ይዘው ነው ያሉት። በሀገር የተጋረጠን ሀገር አፍርሶ ሌላ ነገር ምንን ሊገነቡ እንዳሰቡ አይደለም አናውቃለን። ይህ ምንም ልንክደው አንችልም። ህወሓት ፈብርኮ ያስቀመጣቸው በዚህ በምታውቁት አካባቢ ውስጥ ያሉ የጎንደር አማራ ህዝብ ጥላቻ እንዳለባቸው በግልጽ የታወቀ ነው። በደንብ እናውቀዋለን። ይህ መቼም ቢሆን ታሪክ መዝግቦታል። እኔ ስላልኩ አይደለም፣ በግልጽ እየታዩ ስለሆነ ከመከላከያ ጎን ተሰለፉ ማለት የጎንደር በጌምድር አማራ ህዝብ ይለቅ እንዳትከላከሉ፣ እኛ ኢትዮጵያውያን አይደለንም እንደማለት ነው። ይህ የኢትዮጵያዊነት አይደለም ብለው ክደት ከካዱ በነገራችን ላይ ቆይተዋል። ቅድም እንደነገርኳችሁ እንደ እነ ኢንጂነር ስመኘው አይነቱን የመሳሰለ ሰው የታጣበትን መዋዕለ ንዋያችን ያፈሰስንበትን ገንዘባችን ሁሉም ነገራችን ያጣንበትን ህዳሴ ግድብ ለግብፅ አሳልፈው ሰጥተው ከጌታቸው ረዳ ጋር ከህወሓት ጎን ነን ከግብፅ ጎን ነን ሲሉ የነበሩ ሰዎች ናቸው። ልንገራችሁ፣ ምንም ግልጽ ነው። እነኚሁ ሰዎች ናቸው የጎንደር ጠላቶች። ዛሬ የትም ቦታ ላይ ጦርነት ሲታወጅ አማራ አይደለም ኢትዮጵያውያን በሙሉ የተሰለፉበት ሰዓት ነው። አሳፋሪ መሳቂያ እንደሆኑ ግን አላወቁም። በኢትዮጵያውያን ሕዝብ ልክ ማፈሪያ እንደሆኑ አላወቁም። ዛሬ ተመልሶ ትላንት ወጥተን እኛ ስንገርፈው ዛሬ ተመልሶ እንደገና ጦርነቱን እደግፋለሁ እያለ የሚጽፍ ያለ ክርስቲያን የሚባል ቆሻሻ ሰው፣ አማራ ያልሆነ አማራ መስሎ ለመኖር አማራን ለመቅበር እየታገለ ያለ ሰው ትልቁ ስንክሳር የእሱ group ና መሰሎቹ ናቸው ይህን እያደረጉ ያለ። ለመለስ ዜናዊ ሲሰግድ የነበረበትን መጽሐፍ አይደለም ሲሰግድ የነበረበትን ታሪኩን በሙሉ አወጣዋለሁ። አሁን በቅርቡ እንኳን እንዲህ አይነት ሰዎች ናቸው እየተዘወሩ ምን እያደረጉ እንዳለ ዛሬ በጣም ያሳዝናል። እውነቴን ነው። ሀገር እንዴት ኢትዮጵያዊ ሆኖ በኢትዮጵያዊነቱ እንኳን እንዴት መከላከያ ልዩ ኃይል እየተዋደቀ፣ ልዩ ኃይል ከየት ነው የወጣው? ከየት ነው የወጣው? ከጎንደር አማራ ብቻ ነው እንዴ የተወጣው? በጣም እኮ የምታሳዝኑ እኮ ናቸው። ለነሱ ሲሉ እንኳን ስነ ልቦና የሌላቸው ስነ ልቦናቸውን አሳልፈው የሸጡ እኮ ከንቶች እኮ ናቸው እዛ ውስጥ ያሉ። ልዩ ኃይል እኮ ከየትኛውም አማራ ተወጣቶ እየታገለ ያለ ወንድማችን እኮ ነው። እየተዋደቀ ያለ ከመከላከያ ጋር ሆኖ ከወንድሞቹ ከወልቃይት ጠገዴ፣ ጠለምት የጀግናው አርማጭሆ ምንጊዜ የማይበገረው የጥይት ባሩድ ምንም መስሎ የማይሰማው ያለ መሳሪያ እኮ ባዶ እጃቸውን እኮ መሳሪያ ለመማረክ እየገቡ ያሉበት ሰዓት እኮ ነው በአሁኑ ሰዓት ያለ። ልንገራችሁ እውነቱን እንነጋገር ከተባለ ያለ መሳሪያ እንዲህ አይነት ስነ ልቦና ካለው ማህበረሰብ ስትፈጠር በኢትዮጵያነትም በአማራነትም አትደራደርም ሁልጊዜ። ለዚህ ከንቱ ለሆነ ገንዘብ ራስን አሳልፈህ አትሰጥም። ርካሽ ከሆነ ቦታ ላይ ስትፈጠር ወይም ርካሽ ከሆነ ባንዳ ዝርያ ጋር ስትመጣ ግን ሁልጊዜ ባንዳነት እያጠቃ እየተርፈሰፈስክ ትኖራለህ። ለአካባቢህም አትሆንም አይደለም ለሌላው። በዚህ ሰዓት አያሳፍርም? ኢትዮጵያ ውስጥ ተውት ወልቃይት ጠለምትን፣ ኢትዮጵያ ውስጥ ተቃጥቶ ያለው አሸባሪው ለ27 ለ30 ዓመት ሙሉ ስንታገለው የነበረ እርኩሱ ህወሓት ጦርነት ገጥሞን ለየትኛውም የማይሆን እስኪ ሃይማኖታችሁን እንኳን እዩት። ሃይማኖቱ ሳይቀር እኮ ቤተክርስቲያንን የመነገጃ ቦታ መሸቀጫ እኮ ነው ያደረገው። የመስጊዱን እንደዚሁ፣ ሌላውንም ሃይማኖት እንደዚህ እርክስክስ አድርጎ እርክስናውን ያወጣ እኮ ድርጅት እኮ ነው ህወሓት ማለት። ይህን ድርጅት ያለመታገል በጣም በጣም ማፈሪያ መሆን ነው። ይህን ያለማስወገድ ይህ የትግራይን ህዝብ የማይወክል የትኛውንም ማህበረሰብ የማይወክል እኔ ሰይጣን ይወክለኛል የሚል ሰው ካለ ወይም ማህበረሰብ ካለ በጣም ይገርመኛል። ምክንያቱም ይህ ሰይጣን አካል የሰይጣን አካል ስለሆነ ትላንት በቀላል መሳሪያ ነበር፣ ዛሬ በከባድ መሳሪያ ተቀየረ። ይህ ከተከዜ ማዶ ድረስ ይሄዳል። ልዩ ኃይላችን ከህዝባችን ጋር በመሰለፍ ተከዜ ድረስ ይሸኘዋል። ይህ ሊቆም አይችልም። መከላከያ ከተከዜ ማዶ ያለውን ይጨርሳል። ይህ ደግሞ የሚደረገው አንዱ ጎበዝ አንዱ ሰነፍ ለመሆን ሳይሆን ሀገር ኢትዮጵያ የምትባለውን ለማትረፍ ነው። የኢትዮጵያን ህዝብ ሰላም ለማድረግ ነው። ኢትዮጵያን ወደ ሰላም ለመመለስ ነው። ለጠላቶች ለግብፅ፣ ለሌሎችም ጠላቶቻችን ደስታ ላለመሆን ነው። የድሮዋን በፍቅር የተሞላች ኢትዮጵያን ለመመለስ ነው። በየቀኑ የሚታረደውን፣ በየቀኑ የሚሰቀለውን፣ በየቀኑ ገደል ውስጥ የሚወረወረውን ህዝብ ለመታደግ ሲባል ነው። የሆነ ቦታ ላይ ግን ተንጠልጥዬ እኖራለሁ ምትል ከሆነ ግን ከክልል ውጭ ያለውን አማራ አስብ። ሲታረድ ብቻ ወጥተህ ጥቁር ለብሰህ መነፋረቅ አይደለም። የምትሰራውን ስራ ማወቅ ነው። ከክልል ውጭ ላለው አማራ ልታደግ አለ። የዚህን ሰላም ከመከላከያው ጋር ቁመ፣ ከአብይ ጋር ቁመ ሰላምህን ካመጣ ከክልል ውጭ ላለው አማራም ትሆናለህ። ሁሉም ማህበረሰብ ብሔር ብሔረሰብ ተከብሮ እንዲኖር ታደርጋለህ። እንዴ አማራ ኢትዮጵያን የገነባ ነው እኮ ነው እያሉ ሲያላዝኑብን ነበር እኮ አይደል እንዴ? ኢትዮጵያን ከሌሎች ማህበረሰብ ወንድሞቻችን ጋር ሆኖ ገንብቷል። አዎ፣ ነገር ግን እንደገና እንዳልገነባ አጽሙን እንዳልከሰከሰ ደሙን እንዳላፈሰሰ የባንዳ ጥርቅም ተሰብስቦ ኢትዮጵያ ስትፈርስ ከኢትዮጵያ ጎን እንዳትቆሙ እያሉ ደግሞ ያውጃሉ። እርስ በእርሱ የሚጽፉትና የሚናገሩት አማርኛ የሚጻረስ ይኸው የእንክርዳድ ስብስብ ነው፣ ሌላ አይደለም። ዛሬ በአሜሪካን ሀገር፣ በአውሮፓ በተለያየ አሰልፈው ዶክተር አብይን መቃወም ኢትዮጵያን አፍርሰ ኢትዮጵያን አጥፍተ ለግብፅ መጫወቻ ለጠላት መናኸሪያ አድርገ ጭራቁን ዳቢሎስን 666ቱን መልሰ ኢትዮጵያ ውስጥ አስገብተ ቤተ መንግስት አስገብተ ነው እንዴ ዶክተር አብይን የምትቃወሙ፣ ዶክተር አብይን የምጥለው? ለምን ታዲያ እነዛ ወንድሞቻችን ሁሉ አለቁ? ከዛ በፊት ህወሓትን ለማስወገድ ያለቀው ወንድም እስኪ ያስታውሱ። ለህወሓትን ለማስወገድ እኮ በጎጃም፣ በጎንደር፣ በወሎ፣ በሸዋ እንዲሁም በኢትዮጵያ በሙሉ ያለው ወንድሞቻችን አልቀውበታል እኮ። የነዛ ሁሉስ፣ የነዛ ሁሉ ደምስ? በጣም የሚገርመኝ ነገር እኮ ያወቀን አወቀ የሞተው ደብረ ማርቆሱ ልጅ ህወሓትን ለማስወገድ እየታገለ ነው የሞተው። የእሱን profile አድርገው ህወሓትን ይደግፋሉ ዛሬ። ህወሓት አንተ አማራ ነህ ብሎ ቂጣቸውን ገልቦ ሲገርፋቸው ነበር። ወፌላላ ዘቅዝቆ ሲገርፋቸው የነበሩ ወጥተው ዛሬ ከህወሓት ጎን ቆሟል። ይህን ስላችሁ ኢትዮ 360 በደንብ እዩዋቸው እና ሀብታሙ አያሌው ነው እዩዋቸው። ሀብታሙ አያሌው የሚጽፈውን ዛሬ እውነት ከህወሓት ጋር አሁን ጦርነቱ ያዋጣናል ወይ እያለ አንደኛው ወፌላላ ተዘቅዝቆ የተገረፈ፣ መገረፍ ብቻ አይደለም፣ እሱን አሁን ማውራት አልፈልግም። እሱ ቁጥር አንድ ይሆን ነበር ህወሓትን ለመታገል ሀብታሙ አያሌው። ዛሬ የሚናገሩት ነው የሚጽፉት ነው። ህወሓት ድባቅ መመታት ስትጀምር ግን ተመልሰው ከኛ መስመር ለመግባት እየዳዱ ነው ያሉት። አሁን አዎ አሁን ወደ መከላከያ ይሻላል። አያችሁ advantage እንዴት እንደሚጠቀሙ። መጀመሪያ ላይ የጎንደር አማራን ለማስጨፍጨፍ የጎንደር አማራ ህዝብ እንደ ናይጄሪያ፣ እንደ ጋና፣ እንደ ሱዳን ተቆጥሮ እንዲወድም ነበር የተፈለገው። ከልዩ ኃይሉ ጋር አብሮ እንዲጠፋ ነበር የተቆጠረው። መጨረሻ ግን ከእውነት ጋር የሚቆም፣ እውነትን የሚይዝ እግዚአብሔር የሚረዳዋል ራሱ። ጀግናው በጥምረት ድልን ሲቀናጅ እንደገና እየተንሻፈፈ መግባት ጀመረ። ኢትዮ 360 እናቻም የለው እነ ክርስቲያን የሚጽፉት ነው። ጠቅላላ ይህ ጉግማንጉግ ስብስብን ተመልከቱ። እንዳለ አንድ አይነት ህወሓት እንዳይነካባቸው ሽሩሩ የሚሉ፣ ምክንያቱም ኤርሚያስ ምክትል ዴታ ሚኒስትር አሽቃባጭ ልም ያለ ወመኔ ህወሓት የነበረ ነው። ሀብታሙ አያሌውም ቂጡን ተገልቦ ሲገረፍ የነበረ፣ ይህን ሁሉ ረስቶ ኤርሚያስ ቢደግፍ አዎ፣ ምክንያቱም አሽቃባጭ ባንዳ ስለነበረ እዛ ውስጥ የህወሓት ሎሌ ስለነበረ አይገርመኝም። ሀብታሙ አያሌው ግን ራሱን ተዘቅዝቆ የተገረፈ ሰው ዛሬ እሱ ወጥቶ እየተናገረ ያለው ተመ ህወሓት እንዳይነካ ሽሩሩ የሚሉ እንዳለ እነኝህ ናቸው። ያሳዝናል። ለሚሞተው ህዝብ እኔ አማራ ትላላችሁ፣ የአማራ ብሔርተኛ የሚሞተው አማራ አይደለም እንዴ? ኢትዮጵያዊ አይደለም? ኢትዮጵያዊን ተውት እስኪ። አማራ አረ አማራ አይደለም እንዴ? በአማራነት ጭንብል ስትንቀሳቀስ የነበርክ ሁሉ እኮ ጭንብልን አወለክ፣ በቃ አለቀልህ። ቁጭ ብለህ ጨዋታ ስትቆምር የነበርክ፣ ቆሻሻ ፖለቲካን እየቆመርክ ስትነግድ የነበርክ፣ ወንበር ላይ ለመቆናጠጥ በአቋራጭ ስትሮጥ የነበርክ ሁሉ ተዋረድክ። እያንዳንዱ ትዝብቱት እያንዳንዱ አውቀናል በደንብ። ከመከላከያ ጎና ተሰለፍ እያልክ ስታሽቀብጥ የነበር የጎንደር አማራ ነው የምትሉ፣ በጎንደር አማራነታችሁ ክዳችሁ ሌላ ቦታ ገብታችሁ ስትታገሉ የነበራችሁ፣ background ኣችሁ ሲጠና በአባት ሌላ ቦታ በእናት ሌላ ቦታ ይወቅ እያንዳንድ ደርሰንብሃል። ትክክለኛው የደም የጎንደር በጌምድር ደም ያለበት እስከ መጨረሻው አቋሙን ሳይቀንስ በአቋሙ ቁሞ እየታገለ ነው ያለው። እየተዋደቀ እስከ ሞት ድረስ እየሞቱ ነው ያሉት። ሌላው ውሽልሽል ግን መጤ ግን እያደረገ ያለው ከባንዳ ጋር ቆሞ ድሮም ባንዳ ስለነበር፣ ድሮም የዛው አካባቢ ስላልነበር፣ በባንዳነት ስብስብ ተሰብስቦ የመጣ ስለሆነ ይህ ነው ባንዳ አቋም የለሽ ነው። አብሮ ይሰለፋል የተወሰነ። እና ወደ ታሪክም ስንሄድ እኮ እነ አፄ ዮሐንስ እኮ ይሄን ነበር ሲያደርጉት የነበር። ሌሎችንም መጥራት ያስፈልጋል ጥሩ ስለማይሆን እንጂ። በጣሊያንና በእንግሊዝ ጊዜ እኮ እንቁላል እየሸጠ ማን መንገድ መሪ እንደነበር እኮ በሙሉ እናውቀዋለን። የእነዛ ርዝራዦች ነው ዛሬ እየተጫወቱብን ያለ። እንቁላሉ እስኪያልቅበት ድረስ፣ የተሰጠው ገንዘብ እስኪያልቅ ሎሌ ሆኖ አፄ ቴዎድሮስን በባህላዊ መድኃኒት ለመግደል ጥረት ሲያደርግ የነበረው እኮ ከየት አካባቢ እንደመጣ እናውቀዋለን፣ ማን እንደነበር። በራሱ መድኃኒት ግን ራሱ እንደሞተ እናውቃለን። የነዛ ርዝራዦች ናቸው ዛሬ እየተጫወቱብን ያለ። እንዲህ አይነት ማይረባ ተልካሻ በቀደም ደምቢዶሎ እህቶቻችን ወንድሞቻችን 300 ሰው 200 ሰው ሞተ ብለህ ስትነፋርቅ አልነበርክ እንዴ? አብይ ነው እንዴ ጦርነት ከፍቶ የገደለልህ? ከኤርትራ ምድር ገና አንድ ብሎ ሲሻገር ኦነግን ምሳና እራት ጋብዞ እስከ መጨረሻው አብሬ እታገላለሁ ብሎ አስታጥቆ የሸኘው ህወሓት ነው የገደለልህ። ይህን ምንም አትፋቀው። ስትነፋረቁ የነበራችሁ ተመልሰ ግን ወዲያውኑ ወዲያውኑ ጥቁር ለብሳ እኮ 1000 ምናምን like ለማግኘት ስትነፋረቅ ቆይታ ህወሓት ጋር ጦርነት አያስፈልገንም ሲል እኮ ገብታ like ና ጀግና መሪ ስትል የነበረችው እቺ ዘፈኑ አላዋጣት ሲል አሁን live ገብታ አማራ ነኝ ብላ በአማራ ጭንብል የምትነግደው ቤተልሔም እኮ ናት። ክርስቲያን እንደዚህ ያለችው ይህ እኮ ነው። ጥቁር ለብሶ ሲነፋረቅ ቆይቶ ተመልሶ ተመልከቱ። እንዲህ ናቸው። ለእውነት ማይቆም ሰው እንሽላሊት ነው፣ እስስት ነው። በህዝብ ላይ መቀለድ፣ በኢትዮጵያ ህዝብ ላይ መቀለድ፣ በአማራው ላይ መቀለድ። ህወሓት ነግሬያቸዋለሁ። ከሐረር፣ ድሬዳዋ፣ ሻሸመኔ፣ አርሲ፣ ወለጋ፣ ባሌ፣ ህኛው ጉድ በቤሻንጉል ከዛ ወልቃይት ላይ የከፈተው ህወሓትና ህወሓት ብቻ ነው። ልንገራችሁ፣ ይህን ሁሉ ህዝብ ሲያጠፋ የነበረ ህወሓት ስላችሁ ህወሓት ከመቀሌ እየሄደ እንዳይመስላችሁ። ጀዋር፣ በቀለ ገርባ፣ እነ ዳውድ ኢብሳ የሚመሩት group አለ። በቀለ ገርባና ጀዋር መቀሌ ሲመላለሱ እንደነበር እንዳትረሱ። እነኚህ እየተመላለሱ 24 ሰዓት ይህንን ስራ እንዲያከናውኑ ነው። እና አምባቸው ከሞቱ በኋላ ላቀ ከወርቁ አይተነው ጋር 1.7 ሚሊየን ገንዘብ ለትግራይ ተማሪዎች እንለግስ በሚል ሰበብ ለ3 ቀን የቆየ ስብሰባ እያደረገ ሲመላለስ የነበረው ይሄው የኛው ጉድ ነው። ይህ በግልጽ መነጋገር አለብን። ይህው ስብስብ ነው ዛሬ ከመከላከያ ጎን አንቆምም ሀገር አናድንም እያለ የባንዳ ስራ እየሰራ ያለ፣ የባንዳነት ስራ እየሰራ ያለ፣ ከሀገር መከላከያ ጎን እንዳትቆሙ። ይህ ማለት የጎንደር ህዝብ የጎንደር አማራ ጠቅላላ ይጥፋ፣ አማራ አይደለም እንደማለት ነው። ይህ በታሪክ እንመዘግበዋለን። ይህን እያሉት ደግሞ ያሉት ሌላው ማህበረሰብ እንዳልሆነ ሊሰመርበት ይገባል። ከኛው ጉድ የወጡ ናቸው። ይኸው ኦነግ ሸኔን ወለጋ ላይ እንዳቋቋመው፣ አርሲ ላይ እንዳቋቋመው ሁሉ፣ ህወሓት ባሌ ላይ እንዳቋቋመው ሁሉ፣ ሀረር ላይ እንዳቋቋመው ሁሉ ባህር ዳር ላይ በደንብ ሰርቶ የእኛን አማራ የሆኑ ደግሞ ሆዳም አማራ መሰል ነገር ግን በአማራ ህዝብ ላይ የሚቀልዱትን ደግሞ አቋቁሞ ኢትዮጵያ ትፍረስ፣ የህዳሴው ግድብ ይፍረስ፣ ኢትዮጵያ ትፍረስ፣ ግብፅ ይቅደም፣ ጌታቸው ረዳ ይህን መፈክር ይዞ ሲወጣ የእኛ ጉድ የጻፉት እንዳለ ማስረጃ ቁጭ አድርጌዋለሁ። ይህን እያሉ እየጻፉ ያስቀመጡትን ዛሬም ለጥፌዋለሁ። ዛሬም እናንተ አማሮች ግን ልታርፉ ይገባል። በማስረጃ እያስቀመጥነ አማራ አይደሉም ትግራይ ናቸው ምናምን በደንብ አማራነታቸውን አረጋግጬ ነው ያስቀመጥኩት። የአማራ ልጆች ከህወሓት ጎን ነን እያሉ የጻፉት ይህ ታሪክ ይመዘግበዋል። የባንዳ ስራ ነው። ህወሓት ጎን ቆማለሁ ማለት መስሏችሁ ነው የጎንደር አማራ የጎዳችሁ መሰላችሁ እንጂ ኢትዮጵያን ነው የካዳችሁት። የሀገር መከላከያችሁን ሀሌንታችሁን ጀግናው መከላከያ ሰራዊትን የከዳችሁት። አብይን አይደለም እየከዳ ያለው መስሎሃል። አብይን አይደለም የከዳው፣ ሀገርህን ነው አሳልፈ እየሰጠ ያለ ለባንዳ መጫወቻ ሀገርህን ነው እየሸጥክ ያለው። መከላከያ ሰራዊት ምስኪን ምንም ያላደረገ ሀገር ተነስ ጦርነት ግጠም ብትለው የሚገጥም፣ ሰብል ሰብስብ ብትለው ሰብል የሚሰበስብ፣ የድሃ ቤት ስራ ብትለው የድሃ ቤት የሚሰራ፣ ሁሉንም ነገር ማድረግ የሚችል መከላከያ ሰራዊት ማለት። ሌላ ምንም ማድረግ ማይችል ነገር ግን እየተደረገ ያለው ግን አብይን የተቃወመ መስሎ ሀገር መሸጥ እኛ መዋዕለ ንዋያችን እኛ ግን የኢትዮጵያ ዋልታና ማገር የተባልነው ግን በኢትዮጵያዊነታችን እንቆማለን። ኢትዮጵያ ስትነካ ያንገበግበናል። ከአፄ ቴዎድሮስ ቦታ ተፈጥሬ ከሃዲ ባንዳ አይደለሁም። ኢትዮጵያን መጀመሪያ ያስቀድማታል። ኢትዮጵያ ስትኖር እኔ እኖራለሁ። ኢትዮጵያ ሁሏም ነገር ስትኖር እኔ ኢትዮጵያዊ ነኝ ብዬ በኩራት እናገራለሁ። ከዚህ ጀግና መከላከያ ሰራዊት ቁሜ ይህን ሰይጣን በሃይማኖታችን በሃይማኖት የለ፣ በባህላችን ባህል የለ፣ ምን የለ፣ ሁሉም ነገር እርክስክስ አድርጎ ያረከሰን ኢትዮጵያን እንደ ኢትዮጵያ እንዳትሆን ያደረገ ይህን ቆሻሻ ስሪት፣ ጭራቅ ፍጥረት፣ የዳቢሎስ ስሪት መቃብሩ ላይ ቆማለሁ። ህወሓት ለምንም የሚጠቅም አይደለም። ህወሓት በአማራ ህዝብ ላይ ጦርነት ነው ያወጡት። በአማራ ሰብሎች ላይ ተቃጥለው የአማራ ህዝብ በራብ እንዲያልቅ ነው ያደረገው። አልገባችሁም።
እነዚህ ድኩማኖች ግን፣ የእሱ ተላላኪዎች ግን ገና ከህወሓት ገንዘብ ተበድረው የኛ ባለሀብት የሚባሉ ሰዎች አሉና እነሱን ለማዳን ሲባል ይህ ነገር እናድርግ፣ አይሰራም፣ አይሰራም። እነግራቸዋለሁ። እንዲህ አይነት ድርጊት ሊሆን ልንቀበለውም አንችልም። ይኸው መከላከያ ሰራዊት ከልዩ ኃይል ከበጌ ምድር አማሮች ጋር ተጣምሮ ይመስገን ግጨውን ገዱ አንዳርጋቸው አጨብጭቦ እስክስታ እየወረደ ያስረከበው ግጨው ገባችልን፣ ወደ ቦታዋ ወደ እናት ምድሯ ተመልሳለች። የዳንሻ የበጌ ምድር አማሮች ተንፍሰዋል። ጥሩ አየር ገብቶላቸዋል። በጀግኖች ወንድሞቻቸው በልዩ ኃይል በመከላከያ በራሳቸው አብራክ በአርማጭሆ በወልቃይት ጠገዴ ጠለምት የጎንደር በጌ ምድር አማራ ሁሉ እየተዋደቀ ነው። ጋይንቴው ደብረ ታቦሬው ሁሉ በጌ ምድራውያን እየተዋደቀ ነው ያለው በዚህ ሰዓት። ለነዛ ለወንድሞቹ እየደረስን ይብላኝ ለባንዳ። ባንዳ ሁልጊዜ መጨረሻው ማፈር። ሰኔ 15ን ብትፈጥሩ አማራ አልጠፋለ። አማራን ለማጥፋት ይህን ብትፈጥሩ አማራ አልጠፋላችሁ። እናንተ ባንዳ ግን የባንዳነት ትሰራለህ። አብን ብለን ብናቋቁም በአብን ውስጥ ገብታችሁ አብንን ብትንትን። እናንተ ባንዶች እመኑን፣ መጨረሻም ግባ ከመሬታችሁ ነው። ህወሓት ሲቀበር ትቀበራላችሁ። እናንተ እያሾፋችሁ አማራ መስላችሁ በአማራ ህዝብ ላይ እየቀለዳችሁ ያላችሁ አብራችሁ ትቀበሯታላችሁ ከህወሓት መቃብር ጋር። ህወሓት ላያዳግም ላይመለስ ለማይቀረው ሽኝት ሊሸኝ ነው። ምንም እመን ምንም የማይቀረው ጦርነት ነው የተጀመረው። ሀገር ነው የካደው። ለግብፅ ለማመቻቸት ሀገር ክዶ መከላከያን ነው የመታው። ሀገር ለግብፅ ለማመቻቸት ለሌላም በሉት እንዲህ አይነት ክደት ነው የተፈጸመው። የሰሜን እዝ መከላከያ ላይ ዘረፋና ጦርነት የጀመረ ነው ራሱን ህወሓት ማለት ተመልከቱ፣ የኤርትራ ወንድሞቻችን ጠላት ናቸው እነዚህ አረመኔዎች እያለ ልክ ለእነሱ መጥፎ ነገር ሲያስተምር እንደነበረው ለእኛ ሊያስተምር ገደሉን፣ ወረሩን፣ ኤርትራ ወረረን እያለ ታስታውሳላችሁ። ድረሱልኝ እያለ ከደቡብ ከምስራቁ ከሰሜን የኢትዮጵያ ሕዝብ ግልብጥ ብሎ ሄዶ ያኔ 70,000 የኤርትራ ወንድሞቻችንና ኢትዮጵያውያን ወንድሞቻችን ያለቁበት የመልስ ቆሻሻው ስሪት ይኸው ጭራቅ የፈጠረው ያን አድርጎ ያን ደንበር እያስከበረ ያለን የራሱን ሰው ዛሬ ተመልሶ ሊበላ የተነሳ ሰይጣን ነው ህወሓት ማለት። የሰሜን እዝ ከአማራው፣ ከጉራጌው፣ ከተለያየ የተፈጠረ ከተለያየ ማህበረሰብ የተሰበሰበ ነው። ይህን ለመብላት ነው የተነሳችው ህወሓት። ራሷን ሲጠብቃት የነበረውን ህወሓት እንዲህ ነች። ህወሓት በቀኝ እጇ ግራ እጇን እየበላች የምትመጣ ናት። ሰይጣን ማለት ይሄ ነው። አርዮስ ማለት ይሄ ነው። ይህንን ነው እናንተ የእኞች ጉድ። እኔ አማራ ስለሆንኩ ነው የአማራዎችን ቆሻሾች ማስወገድ አለብኝ ብዬ የምጮኸው። ራሴን ሳጸዳ ማንነቴን ሳንጽ ሌላውን ብሳደብ ሌላው ላይ ብጮህ ይመለከተኛል። ራሴ ሳልጸዳ ግን አሳፋሪ ነው የሚሆነው። ሆነም ቀረም ግን ከዶክተር አብይ ጎን ቁመን ከኢትዮጵያ መከላከያ ጀግናው መከላከያ ሰራዊታችን ከልዩ ኃይላችን ከጀግናው የበጌ ምድር አማራ ህዝብ ጎን ቁሜ ተሰልፌ ነፃነቴን አውጃለሁ ምትል ተሰለፍ ተሰለፍ። ባንዳ ተከልሎ ይመታል። እመኑ። የባንዳው የመጨረሻው የጨለማ ዘመን ቅርቡ ነው። የጨለማው ዘመን ወደ ጨለማ ውስጥ የሚገባው ባንዳ ስብስብ ቅርብ ነው። በአቋራጭ ወንበር ውስጥ ለመግባት እየጋለበ ያለ ማንነቱን ደብቆ የማንነቱ ጭንብል ተላብሶ እየተጓዘ ያለ አንድ እርምጃ እናራምደው። አንድ ነገር አይደል። ቁጭ ብሎ እየጻፈ ለቁራሽ መሬት ወልቃይት አንታገልም፣ ከህወሓት ጋር ጦርነት አያስፈልግም የሚለው እኮ በአቋራጭ ተመልከቱ። በአቋራጭ ህወሓትን ወደ ቤተ መንግስት ለመመለስ ዶክተር አብይ ስልጣንን አስረክብ እያለ የሚጽፍ እኮ ነው። ይሄ ደግሞ በደንብ የምናውቃቸው ናቸው። በደንብ በግልጽ በማስረጃ የተደገፈ በታሪክ ተጠያቂ የሆነውን ባንዳ ስብስብ በደንብ አውቀነዋል። ጦርነት ሲጀመር ከወንድሙ ጋር ያልተሰለፈ ህወሓትን እንዳትነኩብኝ የሚል ታሪክ በግልጽ ነው የመጣው። ከዚህ በፊት በጎጥ ነው በምንድን ነው ስትሉ የነበራችሁ ሰዎች ይኸው አውጥቼ ዘረግፈዋለሁ እያደረጉ ያሉትን እንዳለ ባንዳው ማን እንደሆነ ማንኛው ጎጥ ውስጥ ቀድሞም ተናግረናል። ከሰኔ 15 በፊት ማን ወንዝ ውስጥ እንደገባ ተናግሬ ነበር። አሁን ኢትዮጵያን የማዳን በኢትዮጵያ ላይ ክደት ለፈጸመው ለሰይጣኑ ለህወሓት ሰልፍ ጦርነት ስንሰለፍ በእኛ ላይ ጦርነት ያወጁትን ከኛው አብራክ የወጡ ወንድሞቻችን በግልጽ አወጣዋለሁ። ይኸው ነው። ዛሬ ከመከላከያ ጎን ቆሞ ህወሓትን መቃብሯ ላይ ለመቆም ያልተዘጋጀ አማራ አማራን ሊል አይችልም። ዶክተር አብይ ስልጣን አስረክበኝ ይላል ቁጭ ብሎ ተመልከቱ።
ራሱን አላደራጀ፣ ራሱን ምንም አላደረገ። አማራን እንኳን በአማራነት ብንወስደው እንኳን አማራ እንደ አማራነቱ ያላደራጀ ድኩማን ስብስብ ግን በተላላኪነት ሚሾር ሚጦዝ 24 ሰዓት የሚያገለግል ይህን ደግሞ በቅርቡ ይመነጠራል። እመኑ። የእንደዚህ አይነት ቆሻሻ ስሪት ኔትወርክ በቅርቡ ይመነጣጠራል። እመኑ። መከላከያ ሰራዊት ላይመለስ ተነስቷል። ብታምኑ ባታምኑ ይህ የመጨረሻው ቀይ መስመር ስለታለፈ ነው ያለው ጠቅላይ ሚኒስትር። ብዙ ጀግኖችን ያገኘውበት ነው፣ ብዙ ጀግኖችን ያገኘውበት ነው ብሏል። የአርማጭሆ የወልቃይት ጠለምት የበጌ ምድር አማሮችን ነው ከመከላከያ ጋር ጥምረት ፈጥረው እየተዋደቁ ያሉት። ይህ ነው። በመጀመሪያም ስንናገረው ነበር። የወልቃይት የጠገዴ የአርማጭሆ የበጌ ምድር ህዝብ በማይረባ ተልካሻ ደመቀ መኮንን በጠራው ሰላማዊ ሰልፍ ሳይሆን የሚወጣው የሚወጣበትን አወጣጥ ያቀል ብዬ ባለፈው አሁን 3 ቀን ሳምንት እንደው አይሞላም የሰራሁት ቪዲዮ አለ። ወቅቱን የጠበቀ በማንነት ላይ እንዴት እንደተነሳ ተመልከቱ። እኔ ውጣ ብዬው አይደለም፣ ወይም አንዱ ወንድሜ ውጣ ተነስ ብሎት አይደለም። የጎንደር አማራ ህዝብ ያውቀዋል ምን ላይ መውጣትና ምን ላይ ያለ መውጣት እንዳለበት፣ ምን ላይ ለኢትዮጵያ መውጣት እንዳለበት፣ ለህልውናውን ማስረከብ እንዳለ መጠበቅ እንዳለበት ያውቃል። ሀገር ከሃዲውን እንዴት አድርጎ አይቀጡ ቅጣት መምታት መቅጣት እንዳለበት ጠንቅቆ ያውቃል። ይሄ ደግሞ በኮሎኔል ደመቀ ዘውዱ ፍንትው ብሎ የታየ ነው። ሰይጣኑን ጭራቁን ስብስብ እያንዳንድ ወፌላላ ስትገረፍ በነበረ ጊዜ፣ ቂጥህን ገልቦ ሲገርፍ በነበረ ጊዜ፣ አፍህ ላይ ሲሸናብህ በነበረ ጊዜ ጀግናው ኮሎኔል ደመቀ ዘውዱ የጌታቸው አሰፋን ተላላኪ አየር ወለድ ያመከነ ጀግና ነው። ከወንድሞቹ ጋር በመሆን ከአርማጭሆ ከበጌ ምድር የፈለቁት ጀግኖች ወንድሞቹ ጋር ሆኖ ይህ በጋድ የሚታይ እውነታ ነው የምናገረው። እንደ ማንም ተለጥፎ ነገ የማይገኝ ወሬ አይደለም። ይህን ለመተቸት የዳዳ አሽቃባጭ የህወሓት ተላላኪ እኮ ነው ተሸክመን አማራ እንበል እያለ ጀሮዬን ሲያቆስሎ የነበረው። አያችሁ፣ ደምቢዶሎ ላይ ህወሓት ባስገደለው ባስጨፈጨፈው አማራ ራስህን አማራ አድርጋ አትነፋረቅ። ፌስቡክ ላይ እየወጣ በየጊዜው ስነ ልቦናን አማራ አድርግ፣ ራስህን ኢትዮጵያዊ አድርግ፣ በማንነት አትደራደር እያልኩ ነው የነበረው ያኔ። አላዘነ ምናምን ብለህ ስትቀባጥር የነበርክ ግን ያዘኑ መስለው ግን ተሸብለው በ2 ቀን በ3 ቀን ልዩነት ተመልከቷቸው። ተሸብለው ህወሓት እንዳትነኩ ነው ያሉት። ይህ ነው ትግል ማለት። እንዲህ አይነትን ነው እኛ ጭምብሉ ይውለቅ ስንል የነበረው፣ ጭምብል አይሰራም ስንል የነበረው ይህ ነው። ጭምብልን አጥልቆ መጓዝ የትም አያደርስም ስል የነበረው ለዚህ ነው። ዛሬ ተመስገን ነው። ማንም ይሁን ማንም እኔ ሁልጊዜ የምተቸው ይሙ እንደናንተ ማትረቡ እንደምታስቡት ይሙት ይሰቀል ታስሮ ይኑር ምናምን አይደለም። ራሱን አስተካክሎ ራሱን አንጾ ግን ለአንዴና ለመጨረሻ ጊዜ ማንነቱን ፈልጎ በማንነቱ ይሰለፍ ነው። ዛሬ እነ ተመስገን ጥሩነህ እናንተ ጥሏቸውም በሏቸውም እኔም አይረባም ባዲን ምናምን ስል ነበር። የቁርጥ ቀን ጊዜ ግን የቀሩት በሙሉ ይመለሱ ወደ ስራቸው ብሎ በቃ ወሰነ። ተመለስ፣ ለራስ ለማንነት ታገል ነው ያለው። እናገኘው ተሻገር ተመለሱ ነው ያሏቸው። ኮሎኔሎችንም ጀነራሎችንም ተመለስ፣ ሁል ብዙ እየተሰለፈ ነው ያለው። ይህ ሲሆን አብይ እርምጃ አልወሰደም እያልክ ስትደነክር ስትጨፍር የነበር ጭፍራ ሁሉ ከጀነራል ጀምሮ ተመለስና በታገል ሀገርን ታገል ሀገርን ነፃ አውጣ ሲል አሀ ህወሓትና ዶክተር አብይ ነው የገጠመ እንጂ አማራው እንዳትሰለፍ፣ አማራ ሀገር የገነባው እንደናንተ አይነት ቆሻሻ ከመከላከያ ሰራዊት ጋር ወይም አፄ ምኒልክ የክተት ነጋሪት ሲደልቁ እንዳትሄድ የጣሊያንና የትግራይ ጦርነት ነው ወይም የምኒልክና የጣሊያን ጦርነት ነው ብቻ ብሎ ነበር እንዲ ያኔ። የዛሬው ግን ቆሻሻ ትውልድ ግን በውሸት በህወሓት ገንዘብ ሃይምሮ የሰከረ በህወሓት ገንዘብ እየተዘወረ ያለ ትውልድ ግን ዶክተር አብይና ህወሓት ናቸው የገጠሙ። በጣም ማፈሪያ ማፈሪያ። እኔ መሬት ላይ ብኖር ሀገሬ ኢትዮጵያን እንጂ ማስበው ማንም ይሁን ማንም እኔ እንትን አለለም። ሀገሬን ኢትዮጵያን ወክሎ ከሚገጥም ጋር ነው የምሰለፈው። ሀገሬን ኢትዮጵያን ወክሎ ከሚሰለፍ ጋር ሞታለሁ። ማንም ይሁን ማንም በኢትዮጵያዊነቴ ሞት እባላለሁ። አለቀ። እነዚህ ህወሓትና እንዲህ አይነት የእንክርዳድ ስብስብ የባንዳ ስብስብ ነው ተሸክመን እኮ አማራ እኮ አንድ እርምጃ ልሄድ ያለ የአማራ ብሔርተኝነት እኮ አልገፋ ያለ አልገባችሁም እኮ እናንተ ያልገባችሁ እኮ ጉድ አለ።
በውሸት በ3 ዓመት ሙሉ ሚሊነር የሆኑ ሰዎች እኮ ነው የአማራ ብሔርተኝነት ገደል እየከተቱት ያለ። በ3 ዓመት ቢሊነር የሆነ ሰው በህወሓት ገንዘብ እየሾረ ያለ እኮ ነው። ዛሬ ኢትዮጵያን አሳልፎ ለመሸጥ ለግብፅ ተሰልፎ ከመከላከያ ጎን አትቆም የሚለው እኮ ይኸው ስብስብ እኮ ነው። ይኸው ስብስብ ገንዘቡን እየበተነ የሳይበሩን ደረጃ እንደዚህ እያስደረገ ያለ፣ ደሙን ላቡን ጠብ አድርጎማ ያ እንትን ያለው ባለሀብት ይኸው ለሚዋደቀው ውሃ ምግብ እያቀበለ ነው ያለ፣ መኪና እንትን እያለ ነው።